ላንጋኖ ለሽርሽር ሄጄ ያየሁሽ የሲዳሞ ቆንጆ እንዴት ነሽ?
ደህና ነኝ ይላሉ ብዙ ሴቶች። የዛሬ ዙረታችን ውብ ከሆነችው ከሐዋሳ ነው።
ሐዋሳ።
ሐዋሳ እንዴት እንደምታምር በዙረት እንመልከት።
የታወቀ ነገር እኮ ነው። ሐዋሳ ታምራለች። ፕሮግራሙ ይቀጥላል።
ዙረታችን ዛሬ እዚህ የኢትዮጵያ አየር መንገድ ተገኝቻለሁ። የሀገር ውስጥ በረራ ላደርግ ነው። ወደ አንድ ቦታ እንሄዳለን። በጣም የምታምር ውብ ከተማ ናት። ሐዋሳ ልንሄድ ነው። ሐዋሳ ያላትን ሁሉንም ነገር በዙረት ያሳያችኋለሁ። ተከተሉ። ሐዋሳ ደርሰናል። አየሩ በጣም ደስ የሚል ነው። በጣም የማይቀዘቅዝም በጣም የማይሞቅም ደስ የሚል የአየር ጸባይ ያላት ናት ሐዋሳ። Thank you በጣም ገና ሐዋሳዎች ከዚሁ በፍቅር እየተቀበላችሁኝ። እሺ thank you የኔ ቆንጆ አመሰግናለሁ። በጣም የሚያምር ቦታ ነው። ከሐዋሳ ኤርፖርት ወደ ሐዋሳ ከተማ ስንሄድ በስተቀኝ በኩል የሚገኝ ሐዋሳ ሐይቅ፣ ሐዋሳን እጅግ ውብ ካደረጓት አንዱ የሆነው የምትመለከቱት ሐዋሳ ሐይቅ ነው። ሞባይሉን ያው ሐዋሳ ብዙ የተዘፈነላት ብዙ የተባለላት ሐዋሳ። ስንት አጠመዳችሁ ዛሬ ከነጋ? 11,000። አዎ። እነዚህ ናቸው አሳዎቹ። ትልቅ አለ?
ትልቅ እዛ ነው።
እዛ ነው ያለ። እስቲ ያሳዩኝ ትልቁን። ወይኔ ምን ያክላል! እፈራለሁ በእናትህ።
ያዥ እሺንም ማለት ይቻላል።
ሞት አለ።
ይሄ አሁን ስንት ብር ይሸጣል? ይሄ?
ይሄ 300 ብር።
ሶስት አይነት ይሄ አምባሶ ደግሞ ለቅቅልና ለወጥ ምናምን የሚሆን ነው።
እሺ።
እነዚህ ደግሞ ጥሬ ምናምን ሾርባ ተበልቶ ይሄኛው ለሾርባ ነው መሆኑ ጥሬ ተበልቶ ማለት ነው።
እሺ።
ጥሬያቸውን ከበሉ በኋላ ሾርባቸውን ሄደው ይጠጣሉ ማለት ነው።
እናንተ መተዳደሪያችሁ ይሄ ነው?
ይሄ ነው ማለት ነው። መተዳደሪያ።
ስንት ጊዜ ሆነ አንተ አሁን አሳ ስትሸጥ?
ያው እንደዚህ ብዙ አመት ነው እዚህ ነው ያደገ ነው ማለት ነው።
ትወዳለህ አሳ?
ኧረ በጣም እንጂ ዋና ፍቅር በፍቅር ማድረገን አሱ አይደል እንደ?
ዋናው ፍቅር ያደረገኝ አሳው አይደለ ወይ?
አዎ።
አይ ጥሩ ነው። እንዴት ነህ? ደህና ዋልክ? ምን እያረክ ነው? እያዘጋጀ?
ጥሬ አሳ ያዘጋጀሁት ነው። ፍሌቶ ይባላል።
ፍሊቶ ይባላል። ጥሬ አሳ እያዘጋጀ ነው። ይሄ ጥሬውን ነው የሚበላው? በምን ይበላል?
በበርበሬና በበቆሎ ቂጣ።
በበቆሎ ቂጣ። አያምም ግን ሆድ ምናምን እንደዚህ ወጥቶ ጥሬ አሳ?
ሎሚ ምናምን ተጨምሮ ነው።
ሎሚ ተጨምሮ ስንት ይሸጣል? አሁን ምን ያህል ይሆናል?
ይሄ 100 ብር ነው።
እስቲ ያዘጋጀው። ብዙ ጊዜ ጧት ጧት እስከ 5 ሰዓት ብቻ ነው የሚዘጋጁት። ምክንያቱም አሳ ጥንቃቄ ስለሚፈልግ ትኩሱ እንዳጠመዱ ይሸጡታል። ጧት ጧት በበቆሎ ቂጣና በበርበሬ በሚጥሚጣ ተለውሶ የሚበላ ምግብ ነው። በተለይ ሐዋሳ አካባቢ በጣም ብዙ ሰዎች ይሄን ለመመገብ ይመጣሉ። እኔ የደረስኩበት ሰዓት ጥሩ ነው። ይሄን ሁሉ ነገር ያየሁት እስከ 5 ሰዓት በመድረሴ ነው። እስቲ እስቲ ሲዲ ውይ እሰይ።
የበቆሎ የቅድም እኔ እያናገርኩ እያለ ከሌላ ትወስዳለች።
ይሄ ሲዲ ነው የሚባለው። ሲዲ
ይሄ ነው ደረቅ።
የበቆሎ ቂጣ ነው። ስንት ናት እቺ?
10 ብር።
በቃ ይሄን እየበላሁ ልሂድ። እዚህ አካባቢ በጣም የታወቁ ዶክተር ናቸው አሉ። በምንድን ነው ያገኙት ዶክትሬታቸውን? በአሳ ሾርባ። እሳቸው ጋር ሾርባ ሳትቀምሺ ሳታይ አትሄጂም ብለውኝ እዚህ መጥቻለሁ። ዶክተር busy ኖት በጣም።
በጣም busy ነኝ።
ሌላ የሚያግዞት?
ምን ልታዘዝ?
እንዴት ነው? እኔ ለማሳየት ነው ከአዲስ አበባ የመጣሁት።
እሺ።
ሐዋሳን እያየሁኝ ነው። በጣም በጣም ደስ የሚል ነው። ሾርባ ልጠጣ አሳ ልብላ ስል ዶክተር ጋር ነው አለኝ።
እሺ።
እንዴት ነው የእርሱ አሳ የተለየ ነው መሰለኝ።
አዎ የተለየ።
ኧረ የት ጋር ልቀመጥ? በስመ አብ የት ጋር ልቀመጥ? በጣም busy ነው። በቃ ችግር የለውም። ያው እዚህ ጋር ቁጭ ብያለሁ። አመሰግናለሁ። ዶክተር
የት አሉ ዶክተር?
ምንድን ነው የሚያዙልኝ አሁን? ምንድን ነው የሚያዙልኝ?
ምን ትፈልጋለሽ?
ምን ያዙልኛል?
ምንድን ነው የምትፈልጊው?
መርፌ ነው መድኃኒት ነው ምንድን ነው? እሺ በእርሶ ምርጫ።
በእኔ ምርጫ አሳ ሾርባ ነው፣ አሳ ቅቅል ነው፣ ሾርባ ነው ወይስ ሾርባ ይሻልሻል?
ሾርባ ይሻለኛል። አዎ።
ጠብቁ ለአንድ አፍታ።
እሺ ዶክተር። እሺ ግርግሩ የዶክተር ታካሚዎች በጣም ብዙ ናቸው። እንደምታዩት ሞልተውታል። ወንበር አጥቼ ነበር ራሱ የሰው ወንበር ነው ያስለቀኩት። አሞራ ገደል አሳ ሾርባ ለመጠጣት፣ አሳ ለመብላት፣ የተቀቀለ አሳ እንግዲህ ለመመገብ በተለይ ዶክተርን የሚያክል የለም ብለውኝ ነው የመጣሁት። ግን ሙሉ ቀን እንደዚህ ነው የምትለው? እስከ 5 እስከ 6 ኧረ እስከ 6 ሰዓት ነው ሾርባ። ለትንሽ ነው ያመለጥኩት እኔ። ዶክተር መጣ።
መጣሁልሽ።
በስመ አብ ሲያምር።
አምሮበት መጥቷል።
በጣም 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 ሾርባ ከዶክተር ሎሚ ከራስ ነው። መርፌውን ይዞ ነው ታካሚ የሚመጣው።
እሱማ ነገር ነች።
አይደለም እውነት እንዴ የእርሶ ሕክምና በ20 ብር እየተሸጠ ሎሚ ግን ተወደደብኝ ብዬ ነው ዶክተር ምላል።
ምን ታደርገዋለሽ? ዋ ዋ ትኩስ ነዋ ታዲያ።
ትኩስ ነው። ትኩስ ነው ዶክተር። ውይ ሲጣፍጥ ግን። ቆይ እስቲ አንዴ ልጠጣው ደግሞ በትኩሱ ነው ጥሩ።
ምኑ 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 ነቀል ዳርገው ነው የማወጣው።
አሰይ እውነት እውነት እጆት ይባረክ ዶክተር። በስማ ይሄዳል እንዴ በ take away ታሽጎ ወደ ከተማ ወደ አዲስ አበባ እናሽገው
እናሽገው። እናሽገው።
እናሽገው። በጣም አመሰግናለሁ ዶክተርዬ። እሺ እሺ።
እንዴት ነው ተመችቶሻል?
በጣም ቆንጆ።
እንዴት ነው ታዲያ እነሱስ?
እነሱም ይጠጣሉ፣ ይጨርሱና ስራ ይጠጣሉ።
ስራ
ሰላም ማለት ይችላሉ። እሑድን በኢቢኤስ የኢቢኤስ ተመልካቾችን ሰላም። እውይ የኔ ፍቅር አመሰግናለሁ። ውይ ስጦታ ሰታኝ ሄደች። ያው በአቅሟ እኔ ቆንጆ አመሰግናለሁ።
ሾላ ፍሬ ነው።
እሺማ ሐዋሳ ለሚመጡ እንግዶች መልእክት ካለዎት ኑ ልን ጠጡ ብሉ።
አዎ ሐዋሳ የሚመጡ እንግዶቻችን እንግዲህ ይሄ ጥሩ ነገር እንዲጠቀሙ ሐዋሳ ሲመጡ ያው አዲስ ግቢ ይዘናል። ይኸው ሰፊ ግቢ ይዘናል። እንግዳ ለመቀበል ready ሆነናልና እንዲመጡልን ይጋበዝልን።
በአሞራ ገደል በዶክተር ቤት ተገኝቼ ሾርባዬን ጠጥቻለሁ። ትንሽ ደከም ብሎኛል። ጫማዬን መቀየር እፈልጋለሁ። አረፍ ብዬ ደግሞ ልብሴን ቀይሬ ሐዋሳን ዋና ዋና ቦታዎቿንና ፍቅር ሐይቅን ሐዋሳ ሐይቅን ሄደን እናያለን። ፀሐይዋ ስትገባ ውብ የሆነችውን ሐዋሳ ደግሞ ከኔ ጋር በዙረታችን እናያለን። Cheers። ቻው ቻው ቻው፣ እንወዳችኋለን። ደህና ዋሉ። እሑድ እንገናኝ። ሰላም እልላችኋለሁ ሁላችሁንም። ሐዋሳን ለማየት ዋና ዋና መንገዶቿን ለማየት ሞተርን እንግዲህ ምርጫ አድርጌያለሁ። እንዴት ነህ? ይሄ ምን አካባቢ ነው የሚባለው? 05። ይሄ ከጀርባ የምትመለከቱት ታቦር ተራራ ይባላል። የአካባቢው ሰው hiking ለማድረግ የሚወጣበት ተራራ፣ ስፖርታዊ እንቅስቃሴዎች፣ ብዙ ሁነቶች የሚከወኑበት፣ event ኦችም የተለያዩ ዝግጅቶች ይዘጋጁበታል በታቦር ተራራ። 05 ቀበሌ በሐዋሳ ልክ የአዲስ አበባ ቦሌ እንደማለት ነው። የሀብታም ሰፈር ነው የሚባለው። ቦታውም መሬቱም የሚሸጠው በውድ ዋጋ ነው። እንዴት ነሽ ቆንጂት? ሰላም ነው? በቃ አካባቢ ሰው እንደዚህ በሞተር ነው የሚንሸራሸረው። ይሄ ሳምንት ነው የሚባለው አደባባዩ?
ያው ሻፌት አደባባይ የሚባለው ነው።
ሻፌት አደባባይ። በነገራችን ላይ ሐዋሳን ስናስታውስ ከሚታወቅበት ነገር አንዱ ነው። እነዚህ ዘንባባዎች ፊልም ላይ በማታ በቀን ሐዋሳን ስናስብ ብዙ ሰዎች የሚያስታውሱት ነው። እዩት እንዴት እንደሚያምር ዘንባባው ቀጥ ብሎ በተመሳሳይ ቅርጽ ያደገ የሚያምር ነው። ይሄ ሐዋሳ ዩኒቨርሲቲ የግብርና የኮሌጃቸው agriculture center ኣቸው ይሄ ነው። ግብርና ላይ በተለይ ከተለያዩ ዩኒቨርሲቲዎች ግብርናን፣ plant science፣ horticulture ምናምን የሚባሉ department ኦችን ይሰጣል የግብርና ኮሌጁ። ፒያሳ አካባቢ ውስጥ መተን የምናጣው ነገር የለም። በርካታ የንግድ መዳረሻዎች፣ ባንኮች፣ ትልልቅ ተቋማት ቢሮአቸውን አድርገው ይገኛሉ። ወደ ፒያሳ መንታ መንገድ ነው ያለው። መስቀለኛ መንገድ ስለሆነ ወደምንፈልገው ቦታ ያደርሰናል ፒያሳ። በጣም አመሰግናለሁ ዘመድኩን። ትምህርት ቤቶች፣ የንግድ ተቋማት እንዳልኳችሁ በዙሪያዋ በሙሉ የመንገድ ሀብታም ናት ሐዋሳ። የተረዳሁት ነገር በተለያዩ ቦታዎች መንታ መንገዶች እንደ ልብ ነው የምናገኘው ወደ ሐዋሳ። በዛ ላይ እንግዲህ ትልልቅ ተቋማት ከተማ የምናውቃቸው፣ አዲስ አበባ የምናውቃቸው brand ኦች፣ የተለያዩ ንግድ ተቋማት እዚህ ተመልክቻለሁኝ። ሐዋሳ ውስጥ ያለ ዋናውና ትልቁ ሐይቅ ነው ሐዋሳ ሐይቅ። በዙሪያው በርካታ ሪዞርቶችን ይዟል። እንደነ ሀይሌ ሪዞርት፣ ሌዊ ሪዞርት እና ሌሎችንም ሪዞርቶች አካቶ ይዟል። ሐዋሳን ውብና ማራኪ ካደረጋት አንዱ ይሄ የምትመለከቱት ውብ ሐይቅ ነው። በጀልባ መሄድ ስትፈልጉ፣ ዙሪያው ሎጆቹን ማየት ስትፈልጉ፣ ሪዞርቶችን ማየት ስትፈልጉ፣ እንዲሁም ለሰርግ ለተለያዩ ፕሮግራሞች ሐዋሳ መዝናናት ስትፈልጉ እዚህ ሐይቅ ሐዋሳ ሐይቅ መምጣት እንዳትረሱ።
በውቡ የሐዋሳ አየር መዝናናት ለሚፈልግ ሰው በጣም ቆንጆና ምቹ ነው። ሄሎማ፣ እንዴት እንደሚያምር ብታይ ያለሁበት ቦታ። አዎ ሐዋሳ። አዎ ለስራ ሄጄ ነበር። እኔ ወደ አዲስ አበባ መመለስም አልመሰለኝም። በጣም ውብ ነው። በፍጹም ከነገርሽኝ በላይ ሆና ነው ያገኘኋት። ቻው። ባለምናፈቅሽኝ ተይ ናፈቅሽኝ ተይ ናፈቅሽኝ፣ በህልሜም በውኔም ሁሌ የታየሽኝ ሐዋሳ ናፈቅሽኝ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።